የነሐሴ ወር በአገራችን የሥነ ግጥምና ተውኔት ሙያ ከፍተኛ አስተዋጽኦ ያበረከተውን ጸሐፊ ተውኔትና ባለቅኔ ጸጋዬ ገብረ መድኅንን የምናስታውስበት ነው። በዚህ ዝግጅት በመጀመሪያው ክፍል በጸጋዬ ግጥም ስራዎች ላይ፣ በሁለተኛው ክፍል ስለ ጸጋዬ ተውኔቶች፣ እግረ መንገድም ስለ ጸጋዬ እናነሳለን። ከተውኔት ስራዎቹና ከግጥሞቹ መካከልም ጥቂቶቹን ላብነት ያህል እናቀርባለን። በዚህ ዝግጅት በጸጋዬ ስራዎች ላይ ትንተናቸውን የሰጡን አቶ ግርማ ዘነበ የሥነ ጽሑፍ ባለሙያ፣ አቶ አስፋው ዳምጤ ደራሲና ሀያሲ፣ እንዲሁም ደራሲ አለማየሁ ገላጋይ እና ተዋናይ ፍቃዱ ተክለማርያም ሲሆኑ ከጸጋዬ ተውኔቶች ቴዎድሮስ፣ ጴጥሮስ ያችን ሰዓት፣ ሀሁ በስድስት ወር የመረጥናቸውን ክፍሎች በውይይቱ ጣልቃ እናቀርባለን። የእረፍት ቀናችሁን ከኛ ጋር ስለምታሳልፉ የከበረ ምስጋናችንን እናቀርባለን። አለማየሁ፣ ጸጋዬን በስራዎቹ ከማንሳታችን በፊት እሱም የሁለት ባህል ውጤት ነኝ ይላል ብለህ ነበርና እስቲ ከውልደቱ ጀምር እናንሳው።
አዎ፣ እንግዲህ አዎ።
ምን ማለቱ ነው? የቦዳ አቦ የስለት ልጅ ነኝ ይላል።
ከአምቦ 30 ኪሎ ሜትር ጅባትና ሜጫ ገጠር ውስጥ ነው የተወለድኩት ይላል። ገብረ መድህን ሮባ ቀዌሳ የአባቱ ስም ነው። ብዙ ጊዜ እኛ የምናውቀው ገብረ መድህን ቀዌሳ ነው። ግን ሮባን መሀል ላይ አስገብቶ አንድ ቦታ ላይ ያገኘው የግል ማህደሩም ላይ እንደዛው ነው የሚለው። እሳቸው የአምቦ ሰው ናቸው። እናቱ ግን ፈለቀች ዳኝ ኃይሉ ይባላሉ። የጠራ ሴት ናት ይላሉ። ጠራ ሰሜን ሸዋ ነው አይደል?
መሰለኝ። አዎ።
አዎ። የሁለት ባህሎች ውጤት አካል ሆኜ ነው ያደግኩት የሚለው ለዚህ ይመስለኛል። ምክንያቱም 1928 እንደተወለደ አካባቢው ላይ የጣሊያን ባንዳዎች ቤት ማቃጠል ሲጀምሩ፣ የሽፍቶች እያሉ የአርበኞችን ቤት ማቃጠል ሲጀምሩ እናትየው በአገልግል እሱን አስቀምጠው ተታኩሰው ነው የመለሷቸው እነዛን ባንዳዎቹ።
አባትየው ዘምተዋል።
አዎ፣ አባትየው ዘምተዋል። ከዘመቱበት አልተመለሱም። ስለዚህ እነሱን ተታኩሶ የመለሱት እናትየው ናቸው። ጠንካራ ናቸው። አንድ የጸጋዬን እኩያ የሆነ ሰው ስጠይቅ ደግሞ እስከ መጨረሻ እኮ እድሜያቸው ድረስ ጠንካራ ናቸው አሉ። ጸጋዬ ነገር ሳይቋጭ አምልጦ ከቤት ወጥቶ መኪና ውስጥ ገብቶ ሊያስነሳ ሲል መጥተው ይይዙታል አሉ። ና የት ነው የምትሄደው? የጀመርከውን ሳትጨርስ ምንም ይኑር፣ ኧረ ስራ ቀጠሮ ምንም ይኑር ሳትጨርስ አትወጣም ይላሉ አሉ። ሁለቴ ሶስቴ አንቀው ከመኪና ሲመልሱት ጠንካራ ኃይለኛ ናቸው ብለው ነግረውኛል። አንድ እኩያ የሆኑ የሚያውቁት ሰው እና ጠንካራ ናቸው። በዛ ጦርነት እንትን እንዳሉ ከዛ በኋላ የሄዱት ወደ እናታቸው ሀገር ጠራ ወደ ተባለው ሀገር ነው። ስለዚህ የሁለት ባህል ነኝ የሚለው አንድ ይህንን እንትን ይላል። ትምህርቱንም ጭምር ነው። በኦሮምኛና በግዕዝ ግስ እርባታ ነው አንድ ላይ ያደግኩት ይላል። ስለዚህ ቋንቋን ከኦሮምኛውም ከግዕዙም ከአማርኛውም እያዳቀለ የመማር እድሉን ካገኘ በእርግጥም የሁለት ባህል ውጤት ነኝ ቢል እንትን የሚል አይደለም። የጸጋዬ ገብረ መድህን እናትና አባት የተገናኙበትን ጸጋዬ ሲናገር ነው። ራስ ሚካኤልና የፊት አውራሪ ሀብተ ጊዮርጊስ እንትን ጊዜ ነው። ልጅ ኢያሱ የመሀል አስተዳደሩ ላይ በብዙ በብዙ ወቀሳዎች እንደማያስፈልጉ መነገር ሲጀምር አባትየው ናቸው ቶሎ የተቆጡት። ኃይለኛ ጦር አላቸው፣ ይፈራሉ፣ ሊያሸንፉ የሚችሉ ነበር ተብሎ ይታሰባል። ቀጥታ ግን የጠየቋቸው ጣይቱን ነው አሉ አማካሪ ሀብተ ጊዮርጊስ። መጣህ አንተ እንትን ምናምን ምናምን ብለው ምክር የሰጧቸው እነሱን። እሱን ፍለጋ ወደ ስላመጸ ወደ ወሎ አትሄዱ፣ ከሄዳችሁ አትችሉትም፣ ጠብቁት፣ ግልፍተኛና ኃይለኛ ስለሆነ አያስችለውም፣ ራሱ ይመጣላችኋል እና በመረጣችሁት ሜዳ እያለዘባችሁ ብትወጉት ይሻላል፣ የወሎን ፈረስ ፈረሰኛ አትችሉትም ብለው ያማከሩት ጣይቱ ናቸው ይባላል። እና እዛች የጦርነት ግጭት ላይ ነው የጸጋዬ ገብረ መድህን እናትና አባት የተገናኙት። እና ያቺ ጦርነት ጸጋዬን እንድናገኝ እድል ፈጥራለች ማለት ነው። ያቺ ጦርነት ካደረሰችብን ጉዳት እስካሁን ትዝ አይለንም እኮ አይደል? ወዲያው ሄዱ፣ የራስ ሚካኤል ጦር ተሸነፈ፣ የሚሞተው ሞተ። ከዛ በኋላ ወደ መሀል አስተዳደሩን ወደ ማደላደል ነው የገባ ነው። ብዙ ሰው ሞቶ አልቆ ይሆናል፣ ግን ጸጋዬን ያገኘ ነው የሁለት ባህል።
ታሪክ እሱን አልነገረንም።
አዎ፣ ከጅባት ከአምቦ ተነስተው የራሳቸውን መሪ ተከትለው 50 አለቃ ነበር ይላል አባቴ። ወደዛ ሄዶ ከዛ በኋላ ነው እናቴን አይቶ እንዲያገቡ የተጠያየቁት። እዛ ተጋብተው ጸጋዬን ወለዱ። የሁለት ባህል ውጤት፣ ሁለቱም ባህል ሳይቀናነስ ቁመቱ እኩል ሆኖ ማለት ነው። እንግዲህ ምን ያህል እንደሚያጥፈን፣ አዎ፣ ምን ያህል
ሌላው ደግሞ ቅድም አለማየሁ እናትየው መሳሪያ ይዞ የመጣን ባንዳ ተኮሱበት ሲባል እንዲሁ ዝም ብሎ የቴክስ ፊልም እንዳይመስል የነበሩበትን ነገር ማንሳቱ ጥሩ ነው። ብዙ ጊዜ ቤት ውስጥ ብቻቸውን ሴቶች ከቀሩ መሳሪያ ይሰጣል ይመስለኛል።
ይመስላል። አዎ፣ በይበልጥ ወንዶች ወደ ጦር ሜዳ የሚሄዱ ከሆነ በአርበኝነት ራሳቸውን እንዲጠብቁ፣ እሳቸው ደግሞ ከልጅነታቸው ጀምሮ ከተኩስም ከትምህርትም ጋር የተያያዘ የህይወት እንትን እንደነበራቸው ነው የሚናገረው ጸጋዬ። ስለዚህ እንትኖቹ ሲመጡ ተታኮሱ፣ ተታኩሶ መለሷቸው አይደለም፣ ወገን የአባቴ ወገኖች መጥተው አገዟቸው። ከዛ በኋላ ነው ነፍሳችንን ያተረፉት። ከዛ ተያይዘው ወደ ጠራ ሄዱ ይላል። ከዚያን ጊዜ ጀምሮ ይላል። እንግዲህ ይኸውልሽ እያንዳንዷ ኢምንት ገጠመኝ በልጆቻችን ላይ አናስተውለውም እኮ አይደል? የሚፈጠረውን እዛው አባብለ ነው የሚያበቃ ይመስለናል። ግን አያበቃም፣ ይቀጥላል። እስከ ህይወት መጨረሻም ድረስ ሊቀጥል ይችላልና ከዚያን ጊዜ ጀምሮ በህፃንነቴ ሰውነቴ የእሳት ቃጠሎ ሰረጸ ይላል። አልወድም ጥፋት፣ እሳት አልወድም፣ በአጠቃላይ ጸረ military ነኝ ይላል። ምናልባት ካደገም በኋላ የተተረከለት ከዛች ተነስቶ ነው። ይህንን በስራዎቹ ውስጥ እንመለከታለን። ይችን ማስተባበያ እስካገኝ ድረስ ሁልጊዜ የሚገርመኝ ነበር። ተመልከች እንግዲህ አሁን አጼ ቴዎድሮስን ታነሻለሽ፣ የአቡነ ጴጥሮስን ታያለሽ። ጴጥሮስ ያችን ሰዓት ሁሉም የቁንጮ የሆኑ ጀግኖችን ነው የሚያነሳው። ግን ጦር ሜዳ ውሏቸውን አይተርክም። ወይ ጦር ሜዳ ሲነሳ አይደለም ወይ ምናምን አይደለም። ውድቀት ጋር ቆመው እዛች ጋር ያለችውን የሀዘንና የራእይ ስሜት ነው የሚያነሳው። በፊት የሰሩት ከሰራነው ይልቅ ያልሰራነው ነው የሚቆጨን የሚሉ characters ነው። ይገርመኝ ነበር። እንዴት ነው ቴዎድሮስን ከጦርነት ነጥለሽ አይደል በውድቀት ማግስት አፋፍ ላይ እንደቆመ ለመተረክና ለማስተዋወቅ እንዴት ይቻላል? አጼ ሚኒሊክን በዛ መንገድ እንዴት ማስተዋወቅ ይቻላል? ዘርአይ ድረስን እንዴት አይደለም ሮማ ውስጥ የእሱ እንደውም ሰብዕና የሚለካው እኮ ሮማ ውስጥ በፈጠረው የአልበገር ባይነት ስሜት ነው። ግን ከጦርነቱ ገንጥሎ ብቻቸውን በሀዘንና በነበራቸው በከሸፈው ፍላጎታቸውና ሳይሰሩት ባለፉት ስራ ላይ ሲቆጩ ነው የሚያሳየን። ከዛ በኋላ ደግሞ የውሃ ፍቅር አለበት። የውሃ ፍቅሩን ቅድመ አያቶቼ ቀዬ ሄድኩ ይላል እና ደንዲ ሐይቅ እዛ አለ አለ እና ሐይቁን በማየት ነው ልጅ ሆኜ ገና ስጠፋ ውሃ ዳር ፈልጉት እዛ አይጠፋም ይላሉ። ጸጥታው ምኑ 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 ለእኔ የቅኔ መነሻ ነው ይላል። ከእሳት ጋር የእሳት ሽሽት ወዴት ወስዶታል? ወደ ውሃ፣ ወደ ተቃራኒው ይመስላል። እና እሳት ወይ አበባም ላይ ስንመለከት ከ10 በላይ ግጥሞች አሉት። በአዋሽ ላይ፣ በአባይ ላይ፣ በቆቃ ላይ፣ በተለያዩ ውሃዎች ላይ በሙሉ ጽፏል። ቀጥታ ዋና ርዕስ ባያደርጋቸውም ዱታ ምናምን እያለ የሚያመጣቸው አሉ ግጥሞች በሙሉ። እና እሬቻ፣ ጥምቀተ ባህር፣ ቀይ ባህር ሲባል ያለኝ ስሜት ልዩ ነው እና የባህር ለዘብተኛ ውዝዋዜ ከፍተኛ ሰላም ያሰንፍብኛል ብሎ ቃል በቃል የገለጻታለች አንድ የ interview እንትን ላይ ነው። እና ውሃ የሚያናግረኝ ይመስለኛል እስከ ማለት እውነት ነው እኮ ይደረድራቸዋል። የጉደር ፏፏቴ አለ፣ የሁሉቃ ወንዝ አለ፣ ወንጪ ሐይቅ አለ፣ ሰላምና ጸጥታ ይሰጡኛል አለ። Maybe እነዚህን ውሃዎች ከእሳት ሽሽት ሲሄድ መጠጊያ ባያደርግ ኖሮ ጸጋዬ ጸጋዬ ላይሆን ይችል ነበር ማለት ነው። ሁልጊዜ የአንድ ክንፍ በአንድ ክንፍ አይበረርም እኮ። እሳትን መሸሽ ብቻ ባለቅኔ ላያደርግ ይችላል። መጠጊያ ደግሞ ታበጃለሽ ውሃ። ሌላው ደግሞ ዋርካ ነው ይላል። ዋርካ ትልቅ ሰው፣ ትልቅ ሰውም ዋርካ ይመስለኛል ይላል። እውነቱን ነው። አገር ያለ ዋርካ እንትን ሲልና ግዙፍ ባህሪያት ከግዙፍ ዋርካ ጋር አንድ ሆነው ይታዩኛል ይላል። አንድ ለዛ የሚል መጽሔት ላይ 1987 ዓመተ ምህረት የተደረገለት interview ላይ ትልቅ ሰው ዋርካ ነው፣ ዋርካም ትልቅ ሰው ነው እያለ ለዋርካዎቹ ያለውን ከነስማቸው ነው። በኦሮሞ ባህል ውስጥ አንድ ዋርካ ሲኖር ዋርካው ስም ሁሉ ይኖረዋል እና ሀዳ ጆሌ የምትባል ነበረች፣ ሀርቡዳራ የምትባልም ሾላ ነበረች ይላል። እነሱን ይልና ወዴት ቀጥታ ይመጣል? አብዮት መጣ። አብዮት መጣና ዋርካን እንደ ማምለኪያ፣ እንደ የእምነት ምንጭ አድርጎ በማሰብ መቁረጥ ጀመረ። ያላየሁትን ይቁረጥ አለ።
እንግዲህ ሌሎቹን ቆርጧል። እነ ሀደ ጆሌም ተቆርጦ ይሆናል እዛ። ግን ብሔራዊ ቲያትር ውስጥ ያለውን ዋርካ ሊቆርጡ መጡ አሉ። ግቢ ውስጥ አለ አንድ ዋርካ። አሁንም መጠለያችን መጣ። አብዮት መጣ አለ ብሔራዊ ቲያትር ጋቢ ውስጥ ላለው አለ እዛ ቆሜ አንድ መጽሔት ላይ። እና የዋርካ ነገር ከውስጥ አይወጣም። ብዙ ጊዜ አድኘዋለሁ። አብዮት መጥቶ ዋርካና ሾላ ሲያይ እልህ መጋባት ጀመረ አለ። ወጣቱ ደግሞ ይሄ ስልጡን ነኝ ብሎ የሚያስበውም ከዋርካና ከሾላ ጋር ገዘፍ ረዘም ብሎ የሚታይ ነገር ላይ ማተኮር፣ ይሄ የስነ ልቦና ችግርም ነው ይላል። የምትቆርጠው ዋርካም ብቻ አይደለም፣ የሚታይም ሰውም ጭምር ላይ ማተኮር ትጀምራለህ። ስለዚህ ምን አለ፣ የዋርካ ነገር ከጊዜ ከንጋት ከጨለማ ከጀንበር ማዶ ነው። የዋርካ የውሃና የእሳት በእኔ ላይ መስረጽ ከቶም በላይ ላይ የማያልፍ ኃይል ነው ያለው። ይህ ነው ለእኔ ቅኔ፣ ይህ ነው ለእኔ የቅኔ ግንድ ይላል። በቃ ዋርካ፣ ውሃና እሳት። አሁን አሁን ስንቀኝ ድንገት የህይወት ዓላማም ያለን አይመስልም። ከህይወት ዓላማችን ውጭ ደግሞ እንገነጥለውና ቅኔውንም ግጥሙንም መሰረት ያጣል። እያንዳንዱን አሁን በዚህ ዘመን ያሉ ገጣሚዎች፣ ደራሲዎች ስጠይቂያቸው እንደዚህ ሁልጊዜም የሚሸሹት፣ ሁልጊዜም የሚጠጉት፣ ሁልጊዜም የሚከላከሉት ነገር ያላቸው፣ የህይወት ግብ ያላቸው አይመስልም። Maybe ግጥሞቻችን የሚሻሽሩት፣ የምንጽፋቸው ጽሁፎች የሚሻሽሩት ከዚህ የተነሳ ውሃ ሊይዝ የሚሉት ትንሽ ውሃ፣ አዎ ትንሽ ውሃ ሲገባ ቅልጥ የሚለው ለዚህ ይመስለኛል። የህይወት ግብ መነሻ ራዕይ ምናምን ምናምን እያለ ጸጋዬ በእነዚህ በሶስቱ መንገድ ልክ ዋርካውን እኮ እንደተነተን ነው እሳትን እንተነትናለን፣ ውሃንም እንተነትናለን፣ ዋርካንም እንተነትናለን። ስራዎቹ ከእሳት ወይ አበባ አንስቶ እስከ 1920 30 የሚደርሱ ቲያትሮቹንም የዚህ ምንጭ አድርጎ መቅዳቱ ለእኛ ትልቅ 1928 ዓመተ ምህረት የሰጣን ትልቅ ትልቅ ሰው፣ አዎ ትልቅ ጸሐፊ ነው።
ምነው ና ምነው ና ምነው ጓሳ ገሊና ገዳማ ናኑ ነው እኔስ አንተን አንተን ሸተተ ገላዬ ተሰራጨህብኝ በሁለመናዬ የአገሬ ልጅዬ የወንዜ ልጅዬ ሸኖን በጨለማ ሰንዳፋን በታይ ገሰገሰ ልቤ ለትንሽ ጉዳይ እንኳን ታገሩ ልጅ እንኳን ተኩያው በማንም በማንም ያፍ የለም ወይ ሰው ዘመድ እንደም ነው። ይህ መውደድ ማለት ስንት ነው አመሉ፣ ይህ ፍቅር ማለት ስንት ነው አመሉ። ሳይህ የሚጠፋኝ እንዳጣሙ ሁሉ አግዳይ አግዳይ እንክትክታልኩና ተሰበርኩልህ ሰባራ መጸገም አውቃለሁ ብለህ ዘመድ እንደምን ነው መንገድ መንገድ ቢያዩት መንገዱ ሳይሆን ቀረ የአገሬ ልጅ ምን አግኝቷት ይሆን? ገዳማ ነኑ እንደምን ነው ኧረ የአገሬ ልጅ ገበያ መውጣቴን ምን ይሆን አልተውም ሰውን በሽታ እንጂ አሜት አይገለውም። ገዳማ ነኑ እንደምን ነው የታማሁት እኔን ማት ያራምደብኝ አንተ ምን ሆንክና ከሳህ ጠቆርክብኝ? ገዳማ ነኑ እንደምን ነው ቁመቱ እንዳዝናብ የተጀራገደው ወንዝ አፈራው እንጂ ምን እናት ወለደው? ዘመዴ እንደምን ነው እኔስ ያገር የለኝ ልኬን አግኝቻለሁ ቢጨረስልኝስ ደስታ ሞቻለሁ። አግዳይ ነኑ እንደምን ነው ዘመዴ እንደምን ነው እሻ ዝም በሉ በሆድ
ወደ ትምህርቱ እንሂድ። ቅድም አንስተኸዋል። ጸጋዬ በግዕዝ በአማርኛና በኦሮምኛ ቋንቋዎች ውስጥ ነው አፉን የፈታው ብለህ ካልክ ወደ ትምህርቱ እንመለስና እርግጥ አለማየሁ በጣሊያን ወረራ ወቅት የነበረው የዚህ የትምህርት የዘመናዊነት እንደገና ደግሞ በአንድ በኩል የመጨቆን የመገፋት ነገር እሱ ላይ አሻራው ይታያል ወይ?
አዎ ይታያል እኮ። ይኸውልሽ ያቺ ከእሳቷ ትጀምራለች አይደል? ከዛ እዛ እኮ ተደላድሎ ይቀር ነበር። አምቦ የሁለት ባህል ውጤት መሆኑ የሚያበቃ ነበር። 1928 ባይመጣ፣ አባቱ በአርበኝነት ባይዘምቱ፣ ውስጥ ደግሞ እነዚህ ባንዳዎቹ ተነስተው ለማጥቃት ቤታቸውን ባያቃጥሉ ኖሮ ወደ ቅድመ አያቶቼ ቀዬ ሄድኩ አይልም ነበር። ቅድመ አያቶቹ ቀዬ መሄዱ የአማርኛ ግዕዝም ቅኔ መማር ጀመረ። እንደውም ጀመርኩ አፍ መፍቻዬ እሱ ነው የሚለው ለዚህ ነው። የዲማው ባለቅኔ አለቃ ማእምር ዮሐንስ ናቸው ያስተማሩኝ ይላል። እንግዲህ ተመልከቺ፣ ለመጻፍ አያስቸግር ይሆናል፣ ግን ከግዕዝ ጋር ቀጥተኛ ግንኙነት እንዲኖረው እድል የተፈጠረው 1928 ዓመተ ምህረት ነው። ከዛም በኋላ የተነሱ እንግዲህ እናያለን እኮ። ከዛ አምቦ ማዕረገ ሕይወት ተመልሶ ማለት ነው። ነጻነት ከተመለሰ በኋላ አምቦ ማዕረገ ሕይወት አንደኛ ደረጃ ትምህርት ቤት ገባው ይላል። እስከ 1941 ምናምን የተማረው እዛ ነው። ይሄ ሁሉ ምልልስ እንዲኖር እንዲፈጥንም ምናልባት ከጠራም ወደ አምቦ ተመልሰው አባታቸው ከተመለሱ በኋላ ተመልሰው እንዲሄዱ የሚያደርገው በፊት ያልናቸው የ infrastructure እንትኖች ናቸው። አምቦም ውስጥ ትምህርት ቤቱ የተከፈተው ከጠላት እንትን ወዲህ ነው። እነዚህ ነገሮችን ስታያች የ infrastructure ኡም ተጠቃሚ ነው። በጣሊያን ጊዜ የተነሱ የግጭቱም የእነዛ ሁሉ ግፊቶቹንም ጭምር ጸጋዬ ላይ ተጽዕኖ የለውም ማለት አይቻልም። ምናልባት እዛ የቅድመ አያቶቹ ቀዬ ሄዶ ምን ይሰማ እንደነበር ምን እናውቃለን? ለምንድን ነው በልጅነቱ ገና ነፍስ ሳያውቅ ውሃ ዳር ሄዶ ይቀመጥ የነበረው? ምን ምን ላለመስማት ምን እየተደጋገመ ሲያስቸግረው ነው ጸጥታውን ፍለጋ ወደ ውሃ የምትሄጂው? ብዙ ጊዜ ከተማ ኑሮ ጭንቅላታችን ውስጥ ገብቶ ቻቻታ ሲሆን ነው እኮ ወደ ውሃ የምንሄደው፣ ወደ ተፈጥሮ ጥገኝነት የምንጠይቀው፣ ነፍሳችንንም ለማርካት ነው። እና ገና በ3 በ4 አመት ነው እንግዲህ፣ በ5 አመት ጣሊያን ወጥቷል። እዛ ሆኖ ግን ወደ ውሃ ዳር ይሄድ ነበር። ከዛ ከአምቦ ማዕረገ ሕይወት እያለ አንድ ቲያትር ሰርቷል። የዲዮኒስስ ዳኝነት ነው። ገና የ13 አመት ልጅ ሆኜ ነው አለ። እሱን ጽፌ ያለው ይላል። ከዛ ዊንጌት ተመልሶ ገባ። ከዊንጌት 1949 ዓመተ ምህረት ንግድ ስራ ትምህርት ቤት ገብቶ እንደተማረ ራሱም ይገልጻል። ከዛ ዩናይትድ ስቴትስ
ንግድ ስራ ትምህርት ቤት እያለ ነው የእሾህ አክሊልን
የጻፈው። አዎ እዛ ነው። ከዚህ ጀመርኩ ይላል። አንድ እሱ እንትን የሚልባት document አግኝቼ ነበር የሰራኋቸው ስራዎች የሚል። አንዴ ወደ ዲማው እንመለስ። ባለቅኔ አለቃ ምዕመር ለምንድን ነው ትራጀዲ የምትጽፈው ተብሎ ተጠይቆ ነበር አንድ መጽሔት ላይ። ትራጀዲ ለምሳሌ በእያንዳንዶቹ ስራዎች ውስጥ ትራጀዲ ይበዛል፣ ለምንድን ነው ብለው ጠየቁት። እና ቀጥታ የሄደው ወደ ቅኔ መምህር የነበሩት አለቃ ማእምር ጋ ነው። እንትን እየተማርኩ ነው አለ ዊንጌት። ከዛ ወደ ሀገር ሄድኩ፣ ቡና ይሁን ስኳር ይዤላቸው ለመምህር ሄድኩ እና የነገሩት ነገር ይገርማል። ምን ይላል? በእያንዳንዱ ኢትዮጵያዊ ልብ ውስጥ ስትገቢ የምታገኘው ሀዘን ነው አለ፣ ቅሬታ ነው። ምን ይላል እህ ብዬ መስማት እወዳለሁ አለ። አርበኛውም ጋር፣ ገበሬውም ጋር፣ ወታደር ጋር፣ የወታደር ሚስት፣ ቄስ፣ ሼህ አልልም አለ። ሁሉም ጋር እህ ብዬ ማዳመጥ አንደበታቸው እምባዘል ነው ይላል ስታናግሪያቸው። ብዕሬን ወደ ትራጀዲ የሚስበው ይሄው ነው። እና ወደ አለቃው መምህር ይሄድና ምን ይሉታል? እንደውም አስተዋይነታቸውን ሲናገር ምን ይላል መሰለሽ? እኔና እሳቸው ቁጭ እንዳለን እንግዲህ የማስታወስ እንትኑንም ይሄ አንዲት እርግብ መስል ጠጠጠጠ ብላ ወጣች፣ ክንፏ ተሰማ አሉ። ምንድናት አሉ። እያነበቡ ቀና አላሉም አሉ። ወፍ ናት መሰለኝ ስላቸው ከፍ ትላለች አሉ። እንጂ አሞራ ይሆን ስል አይዘቅ ትላለች አሉ። ድምጿን አዳምጠው አስተዋይነታቸው ቤት እንደሚገለጽ አዩ። እና ቅሬታቸው እንግዲህ የመምህሩን ተመልከቺ። ምን አሉኝ አለ። እዛ ቁጭ ብሎ እንግዲህ ደህና ለብሷል። የዊንጌት ምናልባት መንግስት የሚያሰፋላቸው ልብስ ነበር ያኔ መሰለኝ።
ኮትም ብጤ ነገር ተጥሎ ይሆናል።
ለብሷል። ገና ወጣት ነው። ቡና ይዟል ለመምህሩ፣ ለቅኔ መምህሩ። ስለዚህ ሄደ።
አገኙት፣ አዩት፣ ታዝበዋል ማለት ነው። አለባበሱን ምኑን አዩ። አየህ ጸጋዬ አሉኝ አለ። መምህርና ወደላ አህያ አንድ ነው። ወደላ አህያ ከባዝራ ጥሩ በቅሎ ይደቅላል አሉ። ያቺ ሲናር በቅሎ ለቤተ መንግስት ታጫለች። እውነት ነው፣ ይታጫል። ያቺ ሲናር በቅሎ ለቤተ መንግስት ትታጫለች፣ ለልዑላንም ለነገስታትም ያቀርቧታል አሉ። ቀይ ጃኖ ትለብሳለች፣ በመረሸት ታጌጣለች። የሚያበላት ወንድ አሽከር ይቀጠርላታል። ያቺ በቅሎ እንግዲህ ተመልከች፣ ወደ ኋላ ስትሄጂ ነው ችግር ያለው በቅሎ ዋጋ ማለት ነው ይቀርብላታል። ያ ወደላ አህያ አባቷ ግን በፍልጥ እየተደበደበ ድንጋይ አፈርም ይሸከማል። እኔ መንፈስ አባትህ ወደላ አህያ ነኝ፣ አንተ ግን ይኸው አጊጠህ አምሮብሃል፣ እሰየው አሁንም እደግልኝ ብለው መረቁኝ ይላል። እዚህ ውስጥ ያለውን ሐዘን ይሄ እኔ ሳልደርስላቸው በበሽታ በህመም በረሃብ በምናምን የሞቱት ይላልኝ የዲማው። ምክንያቱም ያንሳቸዋል። የእነዚህ ቁጭት ነው ለካ 1966 ላይ እነዛ የደላቸው ምን ጥጋብ ነው እንጂ ምን ጎሏቸው ነው ንጉሱ ላይ የሚጮሁት የሚባሉ ሁሉ እንዲህ አይነት ነገር ከየህይወታቸው ጀርባ ይዘው መጥተዋል ማለት ነው እኮ አይደል?
አዎ።
የመምህሩ የኛ አለቃ መምህር ግፊት ጸጋዬን አብዮተኛ ቢሆን የእያንዳንዱን ሰው ህይወት አናጠናውም ወይ እንደ ጸጋዬም ቢያፍታቱ አይነግረንም ወይ የምናገኝበት እድል የለም እንጂ የእያንዳንዱ ሰው ብሶትና ጩኸት አለ።
ምን ይገርማል?
በእያንዳንዱ ሰው መልበስ ውስጥ ይንጸባረቃል። ጥሩ መብላት ውስጥ እንደውም ብትጎሳቆ ይሻላል ከነሱ ጋር እኮ ጥሩ መብላት፣ ቁርስሽ፣ ምሳሽ፣ ራትሽ በአግባቡ ተደልድሎ ሲመጣ ጃንሆይ በየሳምንቱም በየወሩም የወቅቱን ፍራፍሬ ኬክ እየያዙ ምንድነው የጎደለባቸው እያሉ ሲጠየቁ እና አለቃ መምህር ከኋላ አሉ እንደ ወደላ አህያ ራሳቸውን የሚቆጥሩ አየሽ፣ ያበቁሽ ያነቁሽ ከጀርባ አሉ።
መመሳሰል ይሻላል። አዎ።
ስለዚህ የዛች የአብዮት ምንጭም እዚህ ውስጥ ይታያል። እህ ብዬ ሰማለሁ የሚለው ደግሞ ይኸውልሽ የሆነ ያመረቀዘ ቁስል ውስጡም ያለ ይመስላል። ገበሬም፣ አርበኛ፣ ወታደር፣ የወታደር ሚስትም እኮ አትቀርም አይደል? ቄስም ሼህም የሚያናግር ከሆነ የስንቱን ሰው በሽታ ነው የሰበሰበው። አየሽ ዘመን ይኸውልሽ የሚያመጣብሽን ነገር ወይ ትሸሻለሽ ወይ ትቀበያለሽ።
ወይ ትሸከማለሽ።
አዎ ስብሐት ደግሞ ይሸሻል። እና የትምህርቱም እነዚህ ያሉ የዊንጌትም አለ፣ ለንደንም ኮርት ሮያል ቲያትር ጥበብም እንደተማረ ይገልጻል። የይቺ የትምህርቷን ጉዳይ።
እንደው ባህሪውን ምኑን ብናነሳ ጥሩ ነው ብዬ ነው። ጸጋዬ ምን አይነት ሰው ነበር? አሁን አንስተኸዋል። የሚያዳምጥ ምል ነኝ ይላል እሱም ራሱ። በሌላ በኩል ደግሞ በጣም እንደው ግትር ደረቅ ነኝ ይላል እሱም። የማይነጋ ህልም ሳልም ይላል። የማይድን በሽታ ሳክም
ሳክም ይላል እሱም እንደሱ የሚለው አለ። የእሱ ባህሪ የተለየ ነው ማለት እኔ በሁለት በሶስት ስርዓት ውስጥ ከሁለት ሶስት ስርዓት ጋር መስማማት ሲያቅተው የተመለከትኩ ጸሐፊ ተውኔትም ባለቅኔም ተመራማሪም እሱ ብቻ ይመስለኛል። አንዳንዶቹ ከአንዱ ጋር ይስማሙና የተስማሙበት ነገር ሲፈርስባቸው የመጣውን በመቃረን እንደገና ወይ እዛኛው ላይ የተጎዱ ሲሆኑ በመጪው ላይ የተሻለ መካስ ሊያገኙ ይችላሉ። እንዲህ እንዲህ የሚል ጸጋዬ ቦታውን አላጣም፣ ግን በሶስትም በኩል ስትመለከቺ ግጭቶች አሉበት። አንድ ይኸውልሽ አሁን ራሱ የሚናገራት አለች። አንድ የደርግ ከፍተኛ ባለስልጣን አለ አንድ ጊዜ ቢሮ ለሆነ ጉዳይ ገብቼ ምን አላለ፣ እናንተ ጸሐፊዎች እርስ በርስ እንኳን አትተዛዘኑም፣ በነገር ስትሞሸለቃለቁ የምትኖሩ ናቸው። እንግዲህ ቅኔ ጣል አድርጉበት ነው እንኳን ለኛ ሲል፣ እናንተ ወታደሮች ደግሞ እርስ በርስ በጠመንጃ ነው የምትገዳደሉት፣ እኛ ግን ጠመንጃ እንማዘዝ አልኩት አለ። በሚፈሩበት ዘመንም ሳይፈራ የመናገር እንትን አለው ማለት ነው። እሱ ብቻ ሳይሆን ሌሎቹም ሰዎች ሲናገሩ ስታይ የተናገረውን ሰው ሳይናገር ወደኋላ የፈለገው ሰው ቢሆን ሳይናገር ወደኋላ አይልም። የአፄ ኃይለሥላሴ ዘመንም ላይ እንደዚሁ ከሰዎች ጋር ባለመግባባት ደግሞ የተሻለ ቦታ ቦታ ከነበራቸው ሰዎች ጋር ነው ያለመግባባት ባህሪ ያሳያል። እንደውም አንድ እንትን ላይ ምን ይላል፣ የቋንጃ ቆራጮች ነበሩ አለ። በአፄ ኃይለሥላሴ ዘመን ያስቸገረን ቋንጃ ቆራጭ ነው። አንድ የጥበብ ሰው ማበብ ሲጀምር መታየት ሲጀምር ወዲያውኑ ልክ እንግዲህ ድሮ እኮ ባሪያ ነው ቋንጃ ቆርጠሽ የምትሸጪው አይደል? ልክ እንደሱ ቋንጃ ስለት ይዘው ይመጣሉ። ቋንጃሽን ቆርጦ እንደ በረከት አድርገው አንቺን ለማቅረብ። እና አንድ የሚትር አርቲስት አፈወርቅ ተክሌ እሱ ስዕል ሲያሳይ ለምሳሌ ይላል ራሱ ሲናገር፣ ቋንጃ ቆራጮች ከኋላ የሆኑና የጃንሆይን ፊት ነው የሚያዩት። ዓይን በማንበብ ግንባር በማንበብ የተካኑ ናቸዋል። ያዩና ዓይናቸው ትንሽ ቀረት ያለበትን ስዕል አበርክት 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 ይሉታል ከስር ሆነው እነዛ ቋንጃ ቆራጮቹ። እንግዲህ እሱ ይዞ ሲመጣ ከስር ሆነው እነሱ የእነሱ ግፊት እና ቤተ መንግስት ይዘህ አፈወርቅ ተክሌ አይልም፣ ይግዙ እንጂ ለምን አበረክታለሁ ይላል አሉ። ወደ ጸጋዬ ስንመጣ ጸጋዬ ቴዎድሮስን ጻፈ አሉ እና ጻፈ በ19 እዚህ ላይ የሚለው ከ53 እስከ 61 ባለው ጊዜ ውስጥ ነው ታየ የሚባል የመጀመሪያው ቴዎድሮስና ቅድም የጠቀስኳት document ላይ የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግስት ብሎ በጻፈው እንትን ላይ ከ53 እስከ 61 ድረስ ከተጻፉት ውስጥ ቴዎድሮስ አለ፣ ጆሮ ደግፍ ምናምን የሚሉ ብዙ ቲያትሮች፣ ጴጥሮስ ያችን ሰዓትም የከርሞስ እንደውም ያቺ ወርቃማ ጊዜው ናት ማለት ትችያለሽ።
ማለት
አዎ፣ እዚህ ውስጥ 15 ቲያትሮች ጽፏል። በዚህ ጊዜ ውስጥ ከ1953 እሱ እንደ ጻፈው እስከ 61 ድረስ ማለት ነው። እና እነዚህን ቲያትሮች በጻፈ ጊዜ አንድ ምክትል ሚኒስትር የነበሩ መጡ። ያኔ የሚፈሩ ናቸው እሳቸው። እና እንግዲህ ጸጋዬ ቲያትር ተወዷል። እንግዲህ እንደምታዩት ወረፋ እያየ እየያዘ ሰው ሁሉ እየተመለሰ አጀብ ነው ስለሱ እያወራ ነው። እንደዚሁ አድርጎ ጥሩ አድርጎ ልክ ሰው ወረፋ እየያዘ የሚመለስበት እየተረፈ የሚመለስበት አንድ ቲያትር እንደ ቴዎድሮስ አድርጎ በጃንሆይ ላይ ስራ እንጂ የሚል አነሱ አሉኛ ምክትል ሚኒስትሩ። ስብሰባው አገር ፍቅር ቲያትር ውስጥ ነው። ጥሩ ነው ጥሩ ነው ጥሩ ነው ተባለ። ግን አንዱ ደግሞ ጥያቄ አነሳ። ጸጋዬን እናውቀዋለን፣ ሽሙጡ ኃይለኛ ነው፣ ቅኔም ያውቃል። በቅኔና በሽሙጥ አድርጎ ደግሞ ከጃንሆይ ጋር ቢያጣላንስ አለ አሉ። ለካ እሱም አለ ለካ እሱም አለ አሉ። በቃ ከኛ መሀል እንግዲህ ኢዩኤል ነው ቅኔና ሽሙጥ የማያመልጠው፣ ጥሩ አንባቢ ያውቃል፣ ቅኔንም ያ እንደዚህ ዞር ዞር ያለ ንግግር ያውቃል። እሱም ባልደረባ አድርገን እንመደብለታል ተባለ አሉ።
ይመደብ
እንግዲህ ይህንን ስታይ ጸጋዬ ትክክለኛ ባህሪውን እዚህ ጋር ነው የምታገኘው። ወይ እጽፋለሁ እሺ ይላል፣ ወይ አልጽፍም ይላል፣ ወይ ምክንያት ያቀርባል አይደል? በሶስቱ ምክንያቶች ውስጥ የጸጋዬ አቋም ይለያል። በስርዓት ውስጥ የነበረውን አቋም እንድታቂ ያደርጋል። እንደውም ሲባል ሳይጠቁም በፊት መጻፍ ነበረበት እኮ እንደ ባህሪውን ለማረጋገጥ ማለት ነውና ያቀርቡ ይጠሩታል፣ በሚቀጥለው ይጠሩታል፣ ይሰበሰባሉ።
አዎ
እንግዲህ ዛሬ የፈለግነህ ደግሞ መለኪያው ይገርማል እኮ ሰው ተሰብስቦ ወረፋ ይዞ የሚመለስበት ቲያትር
ሞልቶ የሚተርፍ መሆን አለበት።
ሞልቶ የሚዞር በጃንሆይ ላይ ልክ እንደ ቴዎድሮስ አድርገህ በጃንሆይ ላይ ጻፍ አሉት። ድምፁን ሲያዳምጡት ትንሽ ሳይቆዩ አልቀሩም። ጥሩ ነው አለ። እሺ እጽፋለሁ አለ። እንግዲህ እኔ የምጽፈው በግሪክ ትራጀዲ ነው። የግሪክ ትራጀዲ ደግሞ አንድ ጠላት ፊት ለፊት የሚገጥመው አለ አለ። በቃ የማይቻል ኃይለኛ ጠላት ፊት ለፊቱ የሚገጥመው መኖር አለበት። ስለዚህ እንግዲህ አጼ ቴዎድሮስ ተገኝቷል፣ እንግሊዝም አለ፣ እነጋረድም አሉ። ከነዛ ሁሉ ጋር ሲነታረኩ ነበር። ከተለያዩ ደግሞ የአካባቢው ሹማምንትም አሉ። ከነሱ ጋር በጠላትነት ቆመዋል። እስቲ የጃንሆይን ንገሩኝ፣ ኃይለኛ ጎበዝ ጠላት ማን ነው ንገሩኝና ጽፋለሁ አላቸው። እና እኛ ምክትል ሚኒስትሩ ደነገጡ። ማን ይበሉ
ይቅር ጽሁፉ ይቅር።
ዛሬ ይቅር ይቅር፣ ቆይ መክረን እንጠራሃለን አሉት። ሳይጠሩት በዛው ተበተነ። አይፈልግም ማለት ነው። ሰው እስኪጠቁመው ለምን አልጠበቀም? እንደውም እኮ ተሸልሟል። የቀዳማዊ ኃይለ ሥላሴ ቲያትር ተሸላሚ ነው።
አዎ የቀዳማዊ ኃይለ ሥላሴ የሽልማት ድርጅት።
የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ተሸላሚ ነው። ተሸላሚ ማለት የቀመሰ ነው ከስርዓቱ ላይ። የበለጠ ደግሞ ለበለጠ ነገር የሚታጨው እነዚህን ነገሮች ቢያሳካ ነበር፣ ግን እሱ አላደረገውም። ከደርግም ጋር ተያይዞ እንደዛው አይነት ነገሮች ይነሳሉ። Maybe እንደዚች አይነት anecdotes ማለት እንደው የማሳያ ታሪኮች፣ ትናንሽ ታሪኮች ብጥቅጣቂ ትክክለኛ ባህሪውን እኔ እንዲህ ነኝ ከሚለው ባሻገር ሄደን መርምረን እንድናገኘው እድል የሚከፍት ይመስለኛል።
እንግዲህ ጸጋዬ በዛ ዘመን ቅድም እንዳልከው የከርሞ ሰው በጣም በጣም ጥሩ ስራው ነው።
ተፈጥሯል።
እነ በልግ እንግዲህ ወደኋላ መለስ ብሎ የሚያያቸው ቢገኝ እነኚህ ስራ
አሁን በዚህ ዘመን ውስጥ የሌለው እሱ ነው። በይበልጥ የጸጋዬን ደግሞ የሀገር ወዳድነት መንፈስ ስትመለከቺ አንዳንዴ እንደውም ለእኛ እንትን ይሆናል፣ ምንድን ነው በቃ የማይጨበጥ ህልም ነገር ነው የሚሆንብሽ። እዚህ ዘመን ላይ ሆኖ በአጼ ቴዎድሮስ፣ አጼ ቴዎድሮስ እኮ የሱ ናቸው፣ የጸጋዬ አምሳያ ናቸው።
ሌላው ደግሞ የአቡነ ጴጥሮስስ ራሱ አባቴ ስለ አቡነ ጴጥሮስ የሚነግረኝና ይላል አይደለ?
የአቡነ ጴጥሮስ አዎ፣ ይኸውልሽ እንግዲህ መውደዱ ሲኖር ነው።
የጻፈበትን አንድ ሰካራም
አዎ፣ አንድ ጀብራሪ ደግሞ እሱም እኮ ፈላስፋ ነው። ጸጋዬን ተከተልን እንጂ ያን ሰውዬ ብንከተለው ኖሮ ምን አይነት ስራ ሊሰራ ነበር የጥበብ ሰው ቢሆን ኖሮ። አቡነ ጴጥሮስ ሐውልት ላይ ቆሞ ቁጭትም ነው እኮ፣ መጥላት አይደለም እኮ።
አቡነ ጴጥሮስ አዎ ድንጋይ ሲል
አዎ፣ አንተ ድንጋይ ድንጋይ ሆነ ቀረ። ምክንያቱም ሌሎቹ ጓደኞች ይኸው መኪና እያሽከረከሩ አያቸዋለሁ፣ አንተ ግትር ብለህ አልቀበልም ብለህ ይኸው ድንጋይ ሆነ ቀረ የሚለው መቆጨት ነው እኮ። የሰውየውና አልተግባቡም እንጂ ጸጋዬና ሰውየው እኮ አንድ ናቸው።
አንድ ናቸው። አዎ
እንደውም ጸጋዬ ለሁለት ተከፍሎ አንዱ እዛ ድንጋዩን የሚሰድብ፣ አንዱ ደግሞ አደለም ነው ድንጋይ ነው አደለም እያሉ የተደባደቡት ሁለት ጸጋዮች ይመስላሉ።
ድንጋይ
ያ ጀብራሪ መግለጽ ስለማይችል ነው እኮ እንጂ አቡነ ጴጥሮስ መቆጨት አለ ውስጡ እኮ አይደል?
አቡነ ጴጥሮስ አዎ
ሌሎቹ በመኪና በምናምን ይሽከረከራሉ፣ ቤታቸውን አደራጅተዋል፣ ልጅ ወልደዋል ምናምን፣ አንተ ይኸው ድንጋይ ሆነ ቀረ የሚለው እኮ መቆጨት ጭምር ነው። ከዛ በኋላ ገብቼ 40 ይሁን ምናምን ገጽ ጻፍኩ ይላል በአቡነ ጴጥሮስ ላይ። አየሽ መቆርቆሩ፣ ሀገር ወዳድነቱ ምኑ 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 ይዘሽ ስትነሺ ነው ለዛ ፊት የሚያደርግ አጋጣሚ የሚኖረው። እኛ እኮ ለጽሁፍ መነሻ የሚሆን አጋጣሚ አግኝተን ከውስጡ ከሬጁን እናጣለን። አላዳብር ነውማ ውስጣችን አይደል?
እውነት ነው።
ጸጋዬ ያቺ የመውደድ ከእሳት ከውሃ ከዋርካ ጋር አያይዞ ሌላ አይደለም፣ ሀገሩን ነው የወደደው እኮ። እሳትም ዋርካም ውሃም የምትይዘው ሀገሩ ናት።
አገሩ
ሀገሩ ላይ ያለው መውደድ አንዳንዴ ያስቀናኛል።
የዛሬ ጨዋታችን በአገራችን ስነ ግጥምና ተውኔት ሙያ ከፍተኛ አስተዋጽኦ ያበረከተውን ብላቴን ጌታ ጸጋዬ ገብረ መድኅንን እናስታውሳለን። ፈቃዱ፣
እኔ እግዚአብሔርን የማመሰግነውም አጋጣሚውንም እንደዚሁ የማመሰግነው፣ አጋጣሚውም ጥሩ የሆነልኝ ምንድን ነው፣ የጸጋዬ ድርሰቶች እንደዚህ ቀላል ነገሮች አይደሉም። ስታንዳርዱን የጠበቀ ነው። በቃ እንዴት እንበልሽ፣ ደረጃውን የጠበቀ ስልሽ የምትናገሪያቸው ነገሮች ተራ ነገሮች አይደሉም፣ ዋጋ ያላቸው ነገሮች ናቸው። ቃሉ ደግሞ የቃሉ አሰካክ፣ የእሱ አጻጻፍ፣ የእሱ የአጻጻፍ ዘዬ የተለየ ነው። ከባድ ነው ደግሞ፣ ዝም ብለሽ የሚገባሽ ነገር አይደለም። ዝም ብሎ አሁን ቀላል ታሪኮችንም እየሰራን በቀላል ያገላለጽ ቋንቋ ቃላቱ እየሰራን ይገቡናል። የጸጋዬ ግን ዝም ብሎ አይገባሽም እና ትጠይቂዋለሽ። ደግነቱ ጋሽ ጸጋዬ አብሮን ነበረ እዛው፣ ስለፈለግነው ነገር እንጠይቀዋለን፣ ስለ ድርሰቱ ምናምን። እሱ ደግሞ ይናገራል በሚናገርበት ቋንቋ ያው በምታውቂው፣ እንደገናም ላይገባሽ ነው ሲናገርም አይገባሽም ጋሽ ጸጋዬ። አንዳንዴ እኛ በጣም ስለለመድነው ነው። ያንን አጋጣሚ ስለነበረን ምን እምለው ነገር ይገባኝ ነበረ። ገባሽ?
ምን ለማለት ነው የፈለግከው ብለህ ትጠይቀዋለህ፣ ያስረዳሃል።
አዎ፣ ምን ለማለት ነው የፈለግከው? አሁን ምንድን ነው? አሁን ለምሳሌ ያ ቴዎድሮስ ላይ ልጁ የሚጠይቀኝ ነገር አለ። ድህነት ምንድን ነው ይለኛል። ስለ ድህነት ልነግርሽ አልችልም። የጠፈር ቋንቋ የምናገር ነው የሚመስለኝ አንዳንዴ ሳስረዳው፣ ልጁ ደግሞ ራሱን ይነቀንቃል ገባኝ ለማለት እና ግርም ይለኛል።
አዎ
እና ለዚህ ስንት ዓመቱ ነበር አለማየሁ?
አዎ አንድ 11 12 ዓመት
11 ዓመት፣ ለ11 ዓመት ልጅ ያንን ነገር የምናገረው አሁን እንዲገባው ነው ምናምን በህዋስ ጫፍ እንትን ሆነ ምናምን እንደዚህ ምናምን ብዬ የምናገረው ማጣት ምለው እንዴት ነው የሚገባው?
ሊገባው ነው። ማጣት
ግን ያው እምልሽ የምር ቴዎድሮስ ተናግረውታል ተብሎ ሳይሆን ቴዎድሮስ ሊናገሩት ይችላሉ። የቴዎድሮስ የሀሳብ ምናብ ይሄ ነው ብሎ ነው፣ የደራሲው ምናብ ነው እኮ፣ የደራሲው አስተሳሰብ ነው ያ። እና ትልቅ እንትን ነው የሚሰጠው ሰውየውን ስብዕናውን ሲያከብረው እኮ ነው። ገብቶሻል? በፈለገው ቋንቋ፣ በጸጋዬ ቋንቋ፣ እንዴት ጥሩ በኪናዊ በሆነ ቋንቋ ከሽኖ ሰውየውን በጣም ሲያገዝፈው ነው እኮ። በጣም ግርማ ሞገስ አለው። ገብቶሻል? ዝም ብሎ በተራ አማርኛ ድህነት ዝም ብሎ ኪስ ውስጥ ሳንቲም አለመኖር ነው አይልም። ኪስ ባዶ ሲሆን እጅህን ኪስ ውስጥ ስትከት ሳንቲም ሳይኖር ማለት ድህነት ነው ብሎ አይለውም።
እጅህን ኪስ ውስጥ
እና በጣም የተለየ አገላለጽ ነው እና እንዴት ይመቸኛል።
ልክ
ጋሽ ጸጋዬ ብዙዎቹን ስለሰራኋቸው ይመቸኛል።
በጣም
እኔ እውነቴን ነው የምነግርሽ። ቋንቋው ብቻ አይደለም የሚመቸኝ እንትን የሚለኝ መድረክ ላይ፣ ይሄ ለመድረኩ የመድረኩን atmosphere ወይም የመድረኩን አካባቢውን ያለበትን ሁኔታ ለመግለጽ የሚጠቀምባቸው ነገሮች፣ አሁን በቀዘዘ እንትን እንደዚህ ስሜቶቹን የሚገልጽ እንትኖች አሁን እሱ እንዴት ይመቸኛል መሰለሽ።
አዎ
በቃ እና ወዲያው ነው ስሜት ውስጥ የሚያስገባኝ። ወዲያው ነው ሳልናገረው ሁኔታውን ልወርሰው የምፈልገው፣ ውስጤ እንድኖርበት የምሞክረው የምጥረው።
ፍልስፍናም አለበት።
በጣም ውበት አለው።
ውበት አለው። Poetic ነው።
ዋናው poetic ነው።
በጣም
Poetic ነው። እሱ ነው እኮ በጣም። እና መናገር አይደለም። እኔ እውነቴን ነው የምነግርሽ፣ መዝፈን ማለት እኮ ነው። በቃ ያንን ቋንቋ እንዴት ንግግር እኮ ዘፈን ነው። አንዳንዴ ቋንቋ እኮ ሙዚቃ ነው እኮ።
ልክ ነው።
ቋንቋ ሙዚቃ ነው። እና እኔ እንደ ዘፈን ነው እኮ በቃ ያንን እንዴት ውበት ባለው እንትን ስትገልጪው እኔ አሁን ከምናገረው ይልቅ ባሳየሽ ይሻላል።
ልክ ነው።
አንዳንዴ እንደዚህ አይነቱ ነገር መታየት ነው።
ምሳሌ አንድ ስጠኝ እስቲ።
ተስፋ ባጣ ምድረ በዳ የሚለው የመቅደላ ስንብት አይረሳኝም። አሁን ብዙ ቲያትሮች ተጫውቻለሁ። የእሱን ቲያትሮች ምናምን አይመጡልኝም። ሌሎቹ ብዙዎቹ እኮ በቃሌ አይመጡልኝም። አሁን ኖሬያቸው ኖሬያቸው አልፌያለሁ። ገብቶሻል? ግን ውስጤ የቀረው ይሄ አሁን ቴዎድሮስ ውስጤ ቀርቷል። አልረሳሁትም። ሁሉንም ቃለ ተውኔት አይደለም። ይሄ የመቅደላ ስንብት እናገርበት የነበረው ስሜት የምሬን ስለነበረ ውስጤ ቀርቷል። ተስፋ ባጣ ምድረ በዳ የአንድ እምነት ይሆናል ዕዳ የሚለው ነገር በጣም በጣም ለእኔ ትርጉም ያለው ነገር ነው እና እሱን አልረሳውም አሁን።
የአንድ እምነት
ተስፋ ባጣ ምድረ በዳ የአንድ እምነት ይሆናል ዕዳ እና ትንፋሼ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ፣ እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ፣ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን ዕጣሽ፣ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ፣ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የእኔ እውነት ሆነብሽ ዕዳሽ። ከዚህ ሌላ ትዝብት ውረሺ ሳይነጋ እንዳስመሸሽብኝ፣ ጊዜና ትውልድ ይፍረደን ሳልነቃ እንዳስረፈድሽብኝ።
አድማጮቻችን፣ እዚህ ስቱዲያችን ውስጥ አቶ አስፋው ዳምጤ ይገኛሉ። አቶ አስፋው ዳምጤ አንጋፋ የስነ ጽሁፍ ሀያሲና ደራሲ ናቸው። የምንነጋገረው ስለ ሎሬት ጸጋዬ ገብረመድህን ስራዎች ይሆናል። የአንድ ህዝብ ባለቅኔው ገጣሚው ሲሞት ፊቱን የሚያይበት መስተዋት የተሰበረ ያህል ነው። የሎሬት ጸጋዬ ሞት ለኢትዮጵያ የስነ ግጥምና ቲያትር ምን ያህል ያጎላል? እንደ መስተዋትነቱስ?
ማጉደል ማለት የእሱ አስተዋጽኦ ይቆማል ማለት ነው።
አዎ።
ነገር ግን ከዛ ቀደም ሰርቷቸው በህብረተሰቡ መካከል የሚገኙ ስራዎች ሕያው ሆነው ይቀጥላሉ። እኔ በበኩሌ ጸጋዬ ከፍተኛ አስተዋጽኦ ያደረገው በቲያትር ዘርፍ በዘመናዊ ኢትዮጵያ የኢትዮጵያ ቲያትር እድገት ውስጥ ጎላ ያለ ሚና ተጫውቷል። በመጀመሪያ ደረጃ እንደ ጸሐፌ ተውኔትነቱ ያቀርባቸው የነበሩት ቲያትሮች በአጻጻፍም ሆነ በአቀራረብ ዘመናዊ የሚባሉ ናቸው፣ ቀደም ካሉት ጋር ስናነጻጽራቸው። ሁለተኛ እንደውም ከዚህ ጋር ተያይዞ ለዘመናዊነታቸው አንዱ ትልቅ አስተዋጽኦም ነበረው የምገምተው ከ1952 በኋላ በእንግሊዝ ሀገር፣ በፈረንሳይ፣ በጣሊያን እንዲሁም በእስራኤል ተግባራዊ የሆነ እውቀት ቀስሟል። በዛ አገር እነኚህ ነገሮች የሚካሄዱባቸውን ተቋማት በመጎብኘት ብቻ ሳይሆን እዛ በመቆየት ብዙ ቀስሞ መጥቶ ለሀገር በሚመች መልክ ተግባራዊ ያደረገ ነው። ሌላ በቲያትር ዘርፍ ለቲያትር ያደረገው አስተዋጽኦ የሚመስለኝ እሱ በጀመረበት ወቅት በ50ዎቹ መጀመሪያዎቹ ዓመታት ውስጥ በቲያትርና በሲኒማ መካከል የመድረክ ሽሚያ ነበረ። እንዲያውም ቲያትር ቦታ አልነበረውም ማለት ይቻላል። ለምሳሌ ትልቁ ቲያትር ቤት ብሔራዊ ቲያትር የምንለው ዛሬ፣ ያኔ ቀዳማዊ ኃይለ ሥላሴ ቲያትር ቤት ነበር የሚባለው። እዛ ሲኒማ ነበር የሚታየው እንጂ ቲያትር ብርቅ ነበር። ለምን? አይ ሰው ቲያትር አይወድም፣ ስለዚህ ገቢ አያስገኝም። ቲያትር ቤቱ ደግሞ የሚተዳደረው በራሱ በሚያገኘው ገንዘብ ስለሆነ በሲኒማ እንጂ በቲያትር አይገኝም እየተባለ ለብዙ ዘመናት ቲያትሮች ወደ ኋላ ይባሉ ነበርና እሱ እዛ በተቀጠረበት ጊዜ ሰው ቲያትር አይደለም የጠላው፣ ቲያትር ነው እየተባለ ቲያትር ያልሆነ ነገር ስለሚቀርብ ነው። ጥሩ ቲያትር ካለ ህዝቡ ቲያትሩን ነው የሚመርጠው። ሁለተኛ ነገር ደግሞ ቀዳማዊ ኃይለ ሥላሴ ቲያትር ብሔራዊ ቲያትር ስለሆነ ብሔራዊ ሲኒማ ቤት አድርገነዋል ብሎ እዛ ላይ የነበረው ክርክር ቀላል አይደለም። በኋላ ያው ሁኔታው ተለውጦ ዛሬ ህዝቡ ስለ ቲያትር ያለው ፍቅር ምን ያህል እንደሆነ ማየት ይቻላል። እሱ ያንን ነገር ያን ሙግት ያኔ ባያደርግ ኖሮ ይሄ ሁኔታ ዘግይቶ ነበር የሚጀምረው ብዬ አስባለሁ፣ ቢያንስ ቢያንስ። ስለዚህ ይሄም እኔ ለቲያትር እንደው ዝም ብሎ ዋዛ ፈዛዛ የሚያስቅ ደግሞ በጣም ገር በሆኑ ነገሮች ላይ ብቻ የሚያተኩር ሳይሆን በህብረተሰቡ ህይወት ላይና በህይወት የሚገጥሙ ከባድ የሆኑ ጉዳዮችን ይዘቱ እያደረገ የሚጻፍ ቲያትር ነው ያደረገው ብዬ ነው የማስበው።
በፊደል ነው የተለከፍኩት። በሃ በሁ በፊደል ነው የተለከፍኩት። አባዬ ነው ያስለከፈኝ። ገና በልጅነት ገና በጋሜ ነው ያስለከፈኝ። ተማር ሲለኝ፣ ሰው ሁን ሲለኝ፣ ካልተማረ ድሃ ሰው አይሆንም ሲለኝ በልጅነት ያስለከፈኝ። በፊደል ቃል በብርሃኑ በነጻነቱ ተስፋ ነው ያስለከፈኝ። በፊደል በቀር በትምህርት በተስፋ በቀር በእውቀት በቀር በብርሃን በቀር ነጻነት የለም ሲለኝ ገና በጨቅላ በጋሜ ያስለከፈኝ። የድሃ ልጅ አትበለኝ ሀ በል ሲለኝ፣ ቁጠር ሲለኝ፣ ኡኡ አትበለኝ ሁ በል ሲለኝ፣ ቁጠር ሲለኝ ከፊደል ጋር ቁልቁል ለትሞ ሲያድፈጠፍጠኝ የመጀመሪያ ልክፍቴን በልጅነቴ ያስለከፈኝ። እኔ አባቴን የረገምኩት ስላላስተማረኝ፣ ብርሃን ስላላሳየኝ፣ በድንቁርና በእውርነት በጨለማ ስላሳደገኝ ነው ሲለኝ፣ በል አንተ ተማር፣ ያላወቅኩትን አንተ እወቅልኝ፣ የራበኝን የእውቀት ተስፋ፣ የጠማኝን የትምህርት ተስፋ፣ የናፈቀኝን ጥበብ በል በል አንተ ቅሰምልኝ፣ እወቅልኝ፣ ተማርልኝ፣ ድረስልኝ፣ ሰው ሁንልኝ ሲለኝ አስተማረኝ፣ አሳወቀኝ፣ አስለከፈኝ።
የአፍሪካ አንድነት ድርጅት እዚህ የተቋቋመ ጊዜ በአማርኛ ብቻ የተጻፉትን የአፍሪካ ሀገር ሌሎች ደራሲያን ምናምን አያውቋቸውም። በዚህ ምክንያት በእንግሊዝኛና በፈረንሳይኛ የተጻፈ ብቻ ይመስላቸው የነበሩ ጸሐፍትና ሀያሲያን ከሌላ አፍሪካ ሀገር እንዴ ለካ አለና የማይታወቀው ግን በራሱ ቋንቋ በራሱ ፊደል በመሆኑ ነው በሚል እዚህ ላይ ድልድይ ለመስራት፣ ድልድይ በኢትዮጵያና በተቀረው የአፍሪካ ክፍል መሀል ለመዘርጋት ወይ በፈረንሳይኛና ወይ በእንግሊዝኛ አንዳንዶቹን ማድረግ አለብን የሚል አስተሳሰብ በተነሳሳበት ጊዜ መንግስቱ ለማ ለምሳሌ አላቻ ጋብቻን ወደ እንግሊዝኛ ራሱ ተርጉሞ በጣም ቅር እያለው ይሄ የኔ ስራ አይደለም፣ ምክንያቱም ከፈለጉ ይተርጉሙ የሌላውን ሀገር እንዳረጉት ምዕራባውያን ናቸው ዋናው በዚህ በሚል የሆነ ሆኖ ብቻ ይሄን አረገ። ጸጋዬ አንዳንድ ግጥሞች Présence africaine የሚል መጽሔት ነበረ በእንግሊዝኛና በአማርኛ የሚታተም ፈረንሳይ ሀገር ፓሪስ። እዛ ላይ በመጻፉ ስሙ በብዙ አፍሪካ ሀገር ደራሲያንና ሀያሲያን ዘንድ ቀድሞ ለመታወቅ በቃ። በዚህ ሳቢያም ነገሩ በጣም ረጅምና ውስብስብ ነው። ከፕሬዚደንት ሴንጎር ጋር ለመተዋወቅ በቃ። በዚህ ሳቢያ የኢትዮጵያን ስነ ጽሁፍ ህልውና ለሌሎቹ እንዲያውቁ አድርጓል እና በዚህም ትልቅ አስተዋጽኦ አለው ብዬ ነው አስበው። ሌላው ከዚህ ጋር የሚያያዘው እንግዲህ በእነዚህ በስራዎቹ በ Présence africaine ሳቢያ መተዋወቁ ስለ የቲያትር ምንጭ አፍሪቃ ነው ወደሚለው አስተሳሰብ የሚደርስበት ሁኔታ ይፈጠራል። ይኸውም ጥቁር ግብጽ የፈርዖኖቹ ዘመን ማለት ነው፣ በ hieroglyphics ቲያትር ይጽፉ ነበረ። የቲያትር መድረክ ክብ ለምሳሌ የሆነው የአውድማ እንትን ነው እና ግሪኮች ከዛ ነው የወሰዱት የሚል ክርክር አስነስቶ ብዙ ያፋጀ መሆኑን በዛና ዘመን የነበሩ ጋዜጦች ምናልባት ቢታዩ። የሆነ ሆኖ ብቻ እሱ እዚህ ላይ ብዙ ሙግት አድርጎ በአቋሙ ጸንቶ መጨረሻ ላይ አሁን አብዛኛው ያለው አመለካከት ከዛ ጋር የሚዛመድ ነው። ስለዚህ እነኚህን ነገሮች ስናይ በቲያትሩ ዘርፍ በኢትዮጵያ ዘመናዊ ቲያትር ጉዳይ ብቻ ሳይሆን በመሰረቱ ቲያትር ራሱ እስከዛሬ እስከዚያን ጊዜ መነሻው መጠንሰሻው ግሪክ ነው የሚለውም ወደኋላ በተወሰኑ ምዕተ ዓመታት የሚገፋ አይነት ግኝት ነው ሊሆን የነበረው። አከራካሪም ቢሆን ከዛ የቀደመ ነገር መኖሩ የሚያሳስብ ሁኔታ ፈጥሯል ባይ ነኝ።
ጸጋዬ የቀዳማዊ ኃይለ ሥላሴ ሽልማት ተሸላሚ ነበር። ከዛም ደግሞ እንደዚሁ በሴንጎር አማካኝነት Commander of the Senegal National Order የሚባለውን ሽልማትም እንደዚሁ አግኝቷል እና በተለይ የዚህ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ውስጥ ተሳትፎ ስለነበረው እርሶ ስለዛ ትንሽ የሚጨምሩልን ነገር ካለ አቶ አስፋው።
እሺ፣ እኔ በተሸለመበት ጊዜ ቀዳማዊ ኃይለ ሥላሴ ሽልማት ድርጅት የኮሚቴ ዘመኔ ያለቀ ነበረ። የሆነ ሆኖ የእንትኑ አሰራር ገና በመጀመሪያው ዙር ሲቀየስ ሁሉም አሉ የተባሉት ደራሲያን ስራዎች በሙሉ ናቸው በኮሚቴዎች በንዑስ ኮሚቴው የተገመገሙት እና በመጀመሪያ እንትን በሚባልበት ጊዜ ከ50 የሚሆኑ short list የሚባል አለ። አጣርቶ አጣርቶ 30፣ ከዛ ወደ 20፣ እንዲህ እንዲህ እያለ ጸጋዬ ከመጀመሪያዎቹ አምስቱ አንደኛ እንደነበረ ትዝ ይለኛል። የሆነ ሆኖ ነገሩ ግን የሚወሰነው በየዓመቱ እንደ አዲስ ነው የሚታየው። ይሄም በመሆኑ ነው ጸጋዬ መንግስቱ ለማን ቀድሞ ለመሸለም የበቃው። ምክንያቱም መንግስቱ ለማ ምንም ሳይጨምር ጸጋዬ መዓት ነገር ሰራ። ስለዚህ ያ ሁሉ ሲመዘን የእሱ ክብደት አየለና ነው ማለት ነው የተሸለመው። እንዳልኩት በ59 ዓመተ ምህረት ይመስለኛል የተሸለመው። እኔ ያን ጊዜ አልነበርኩም።
በ50ዎቹ ደግሞ በጣም ብዙ ስራ የሰራበት ጊዜ ይመስለኛል።
አዎ፣ ልክ ነው። እና ብዙ ትርጉም ስራዎች ከሼክስፒርና ከሞሊየር፣ ከዛ የራሱንም የከርሞ ሰውን ለምሳሌ ያኔ ነው እና ብዙ ያወያየና ህብረተሰቡን ያንጫጫ ቲያትር እንደነበረ ትዝ ይለኛል። ስለዚህ እኔ ትቶት የሄደው አሻራ ቀላል ምስሎ አይታየኝም በግሌ። የሆነ ሆኖ ግን ቅድም እንዳልኩት ወደፊት በጥናት ብዙ ነገሮች ጥርት ብለው በሚወጡበት ጊዜ የአስተዋጽኦ መጠን የበለጠ የተረጋገጠ ይሆናል ብዬ አስባለሁ።